በዚያ ጋር አሁን የተጠየቀው ጥያቄ በጣም ግሩም የሆነ ጥያቄ ነው። ወርቅ፣ ዕጣን፣ ከርቤ። ዕጣን በኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ የአምልኮ ማስፈጸሚያ ነው። የጸሎትን ማቅረቢያ ነው። ነቢዩ ዳዊት እንደነገረን ጸሎቴን እንደ ዕጣን ተቀበልልኝ። እኛም በቅዳሴ ላይ የምንለው ይሄ ነው። የራሱ የሆነ የዕጣን ክፍለ ጊዜ አለ። ንጹሕ ዕጣን ይለዋል። በተለይ ጸሎት ከደረሰበት በኋላ በጸሎት ይለወጣል። ልክ ውሃው ወደ ጠበል እንደሚለወጠው ሁሉ ዕጣኑም ይለወጣል። የራሱ ጸሎት አለው። በተለይ በሰባት ቅዱሳን ስም ነው ዕጣኑንም መስዋዕቱንም የምንጸልይበት። ምክንያቱም በቀጥታ እነሱን ተቀብሏቸዋል እግዚአብሔር። አቤልን፣ ኖህን፣ ሄኖክን፣ አብርሃምን መስዋዕታቸውን ተቀብሏቸዋል እግዚአብሔር። አሮንን፣ ሳሙኤልንና ዘካርያስን ደግሞ ዕጣናቸውን ተቀብለዋል። እነዚህን ቅዱሳን የተቀበልክ አምላክ የእኛንም ጸሎታችንን ዕጣናችንን ተቀበልልን። በተለይ የዕጣን ጊዜ ላይ ውሃው ወደ ቅዳሴ ጠበል እንደሚለወጠው ሁሉ ዕጣናችንም ይለወጥልናል በጸሎት። ንጹሑን ዕጣን ከኔ ተቀበል ይለዋል። አሁን ንጹሕ አድርገው ማለት ምን ማለት ነው? ወደ አንተ የሚደርስ ሽታው መዓዛው ከጸሎታችን ጋር ወደ አንተ የሚደርስ እያለ ዋናው ካህን ጸሎቱን ይጸልያል። ከዛ ባርኮ ነው ዕጣኑን በጽና ውስጥ እሳቱ ላይ የሚያኖረው። ዕጣኑ መጨሱ ከፍሙ ጋር ተገናኝቶ የድል ሽታ፣ የስርየት ሽታ እንድናገኝ የሚያደርግ ነው። ከክፉ የኃጢአታችን ሽታ ሁሉ ንጹሐን እንድንሆን ነው። ቅዳሴ ላይ ያለው የዕጣናችን ጸሎት እንዲህ ይላል። የዘላለም አምላክ ሆይ፣ ቀዳማዊ ዳህራዊ የምትሆን፣ ጥንት ፍጻሜም የሌለ፣ አቤቱ በዚህ ሰዓት ከኛ ጋር ኑር፣ በመካከላችንም ቁም። ያለ ክርስቶስ ያለ አምላካችን መስዋዕት መሰዋት አይቻልም። መካከላችን እሱ እንዲገኝ ነው በቅዳሴ ላይ የምንማጸነው። በእውቀት ወይም ባለ እውቀት የሰራነውን ኃጢአት ሁሉ በዚህ ዕጣን አንጻን። ዮሐንስ በራእዩ ወደ ሰማይ በተነጠቀ ጊዜ የወርቅ ጽንሐ ላይ የያዘን መልአክ ተመለከትኩ፣ በውስጡም ፍህም ነበረበት። በፍህሙም ላይ ዕጣኑን ጨመረ፣ የቅዱሳኑንም ጸሎት ይዞት በእግዚአብሔር ፊት ወጣ ይላል። ይሄ ነው እምነታችን እኛ። ስለዚህ ለክርስቶስ ከተገበሩለት እጅ መንሻ መካከል አንዱ ዕጣን ነው። ዕጣኑን ለክህነቱ የሚለው ለዚህ ነው። ሐዋርያው ቅዱስ ጳውሎስም የድል ሽታ ይዞ ለሚያዞረን ብሎ የተናገረው ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ በደሙ ኃጢአታችንን ሲያጥብ በድል ሽታ ነው። ልክ ይህንን ንጹሕ መዓዛ ዕጣን ስናሸት የድል ሽታ ነው። ክፉ መንፈስ የሚያርቅ የቤተ ክርስቲያናችን ስርዓት። በበረት ውስጥ በተወለደ ጊዜ አንዱ የእጅ መንሻው ከወርቁና ከከርቤው ሌላ ዕጣኑ ነው። ዕጣኑን ለክህነት፣ ወርቁን ለመንግስት፣ ከርቤውን ለሞት ይላል። ስለዚህ ዕጣን በቤተ ክርስቲያን ላይ ተራ ሽታ መለወጫ ብቻ አይደለም፣ የነፍስን ሕይወት የሚለውጥ፣ በእግዚአብሔር ፊት ጸሎታችን በመልአኩ ምክንያት የሚወጣበት። ለዚህ ነው እኮ ዳዊትም አስቀድሞ በብሉይ ኪዳን አቤቱ ጸሎቴን እንደ ዕጣን ተቀበልልኝ አለው። ዛሬም ጸሎታችንን የሚቀበለው ከመልካሙ መዓዛ ሽታ ዕጣን ጋር ነው። ለዚህ ነው በድል ሽታ ለሚያዞረን ለኢየሱስ ክርስቶስ ምስጋና አቅርቧል ሐዋርያው ቅዱስ ጳውሎስ። ለሚያምኑት የድል ሽታ፣ ለማያምኑት ግን የሞት ሽታ እንደሆነ በዚህ ይታወቃልና ይላል። ስለዚህ ስለምናምነው የድል ሽታ ነው ያለን። ለዚህ ነው ቅዳሴ ላይ እንደውም አንዱ የምናቀርበው ዕጣኑ ላይ የማመስገን ጊዜ ይህ ነው፣ የተመረጠ የዕጣን ጊዜ። የተመረጠ ማለት እንዲህ ተመርጦ የተቀመጠ ብቻ አይደለም። ክርስቶስ የባረከው ለድል ሽታነት የተዘጋጀ በቅዳሴ ውስጥ የምናጥነው ዕጣን ማለት ነው። ስለዚህ ያ ዕጣን የተመረጠ የዕጣን ጊዜ አሁን ነው ብለው ሁላችንም ምዕመናኑም ካህናቱም በአንድነት ከመቅደሱ ደጃፍ ላይ ሆነን እናመሰግነዋለን። እንዲያውም ኢየሱስ ክርስቶስ መዓዛ ያለው ሽቱ ነው፣ መዓዛችን እንለዋለን። የድል ሽታ የተባለው ኢየሱስ ክርስቶስ መዓዛችን ነው ይላል። መዓዛ ማለት ሽታ ማለት ነው። ሽታ ደግሞ በዕጣን ነው የሚመጣው። ዕጣኑ ደግሞ በጸሎት ነው የሚለወጠው። በብሉይ ኪዳንም ነበረ፣ በሐዲስ ኪዳን ደግሞ በቤተልሔም ዋሻ ሲወለድ ክርስቶስ አምላካችን የተገበረለት አንዱ የአምልኮቱ መፈጸሚያ ዕጣን ነው። ይህን ዕጣን ማሽተት ይገባል። አንዳንድ ጊዜ በተለይ በምዕመናኑ ዕጣን ሲታጠን ጥቂት ሽታ ናት የምትበቃው። ወደ ካህኑ ዞረን ዕጣኑን እንዲህ እንዲህ ማድረግ የለብንም። እምነት በጥቂት ነገር ነው። ሐዋርያው ቅዱስ ጴጥሮስ ጌታ ሆይ ካጠብከኝማ ሁለንተናዬን እጠበኝ ብሎት ነበረ። ጌታም ምን አለው? ለታጠበ ጥቂት ይበቃዋል። ጥቂት ነገር ነው የሚያስፈልገው። ሽታ ማለት ብዙ ስላሸተትንና ብዙ ስላላሸተትን አይደለም። ካህኑ ስብሐት ወክብር ለስሉስ ቅዱስ እያለ እየዞረ ሲያጥነን፣ እግዚአብሔር ይባርካችሁ ሲለን እኛ በተመስጦ አሜን ማለት ይቻላል። ከዛ ውጭ ያለነው ወደ ቅዱስ ሥጋ፣ ወደ ክቡር ደሙ፣ ወደ መንበሩ፣ ወደ መቅደሱ ነው የምንመለከተው ኃጢአታችንን እያሰብን። ዕጣን የሚያጥነው ግን እያጥንን ያልፋል። ለቅዳሴው ሙሉ የሚመረጡት አምስት ናቸው። ደመ አቤል፣ ኪዳነ ኖህ፣ ሂሩተ አብርሃም፣ መልእክተ ሙሴ እና ክህነተ መልከ ጼዴቅ በእነዚህ ቅዱሳን ስም ይሰየማሉ። ዋናው ግን ስያሜው የአምልኮት መፈጸሚያውን የሚለውጥልን ግን ቅዱሳኑ አምላክ ነው። ምስጋና ለስሙ ይሁን። አምስቱ ዕጣኖች ተመርጠው በመንበሩ ላይ ይቀመጣሉ። ንስግድ ልንል ስንል ሶስት ዕጣኖች ይጨመራሉ፣ እነሱ ይታጠናሉ። ሌላ ተጨማሪ መጨመር ይቻላል። ከዚያም በኋላ ደግሞ ወንጌል ሊባል ሲል አንድ ዕጣን ስለ ወንጌሉ ክብር ይጨመራል። አንድ ቀረችን። አንዱ ደግሞ ተዘከረነ እግዚኦ በውስተ መንግሥትከ ልንል ስንል ያን ጊዜ አንዷን ዕጣን የመጨረሻዋን አምስተኛዋን ይከታታል። የተለየ ነው፣ የተባረከ ነው። አይ ትንሽ ነው የደረሰኝ አልተባረኩም፣ ወይም ብዙ ነው የደረሰኝ ተባርኬያለሁ የምንለው ነገር ግን አይደለም። በትንሹም ሆነ በብዙ ማዕጠንቱ አንዴ ነው የሚባርከው። በእምነት ብቻ እኛ ወደ ቅዳሴው እየተከታተልን ኃጢአታችንን በደላችን እያሰብን ማረን እያልን ቅዳሴውን እስከ ፍጻሜ መከታተል ነው። ስለዚህ ዕጣን በቤተ መቅደሳችን ትልቅ የአምልኮት መፈጸሚያ ነው። ዕጣኑ በጸሎት ይለወጣል፣ እግዚአብሔር ይለውጠዋል ስለኛ ኃጢአት፣ ስለኛ በደል። ስለዚህ በዚህ ሳምንት ያከበርነው የገናን በዓል አንዱ ስጦታ ዕጣን ነበር። ስለዚህ ዕጣን የምታመጡ ሰዎች ቤተክርስቲያን ለካህን ትሰጣላችሁ፣ ካህኑ በጸሎት ይለውጠዋል ማለት ነው። እንግዲህ ጸሎታችን እምነት ስለሆነ፣ እምነታችን ደግሞ መለወጫ ስለሆነ ቅዱስ ሥጋውን ክቡር ደሙን፣ ቅዳሴ ጠበሉን፣ ዕጣኑን የሚለውጥልን ጸሎታችንና እምነታችን ጭምር ነው። ዕጣን ለምን ተገበረ ብሎ ለተጠየቀው ጥያቄ መልሱ ይህንን ይመስላል። ዕጣን ይሰጥ እንጂ በቤተልሔም ዋሻ ዕጣን አንዱ የክህነቱ ምሳሌ ነው። የማትለወጥ ክህነት ያለችው የዘላለም ሊቀ ካህናት የሆነው ኢየሱስ ክርስቶስ አምላካችን በዕጣን የተመሰለበት ምክንያት ይሄ ነው። በመጨረሻም በዚህ በጽናው ውስጥ እሳት እንጨምራለን። በመካከል ላይ ይሆናል። መክፈቻና መዝጊያ አለው። ወደ ላይ ከያዘው በኋላ በሶስቱም በሮች በአብ በወልድ በመንፈስ ቅዱስ ስም እየባረከ ሶስቱን ዕጣኖች ይጨምራል። ዕጣኑ ከእሳቱ ጋር ሲያያዝ አምላክ ሰው የመሆን ምሳሌ ነው። ስናሸተው የድል ሽታ ያልነው እሱን ነው። ጸጋው በረከቱ ይብዛልን።
የምስራች እሰይ የምስራች፣ የምስራች እሰይ የምስራች፣ ተወለደ አምላክ ተወለደ። እልል በሉ ሰዎች፣ የተናገሩለት ይወለዳል ሲሉ የነቢያት ትንቢት ተፈጸመ ቃሉ። የምስራች፣ የምስራች እሰይ የምስራች፣ የምስራች እሰይ የምስራች፣ ተወለደ አምላክ ተወለደ። እልል በሉ ሰዎች፣ ከድንግል ተወልዶ ያለ መድኃኒት አዳምን አዳነው ከዘላለም ሞት። የምስራች፣ የምስራች እሰይ የምስራች፣ የምስራች እሰይ የምስራች፣ ተወለደ አምላክ ተወለደ። እልል በሉ ሰዎች፣ ጌታችን ሲወለድ በእንስሳት በረት ወንዞች ሁሉ ሆኑ ማርና ወተት። የምስራች፣ የምስራች እሰይ የምስራች፣ የምስራች እሰይ የምስራች፣ ተወለደ